ይሆናል። ካልሆነ ግን መጀመሪያ ናታን ይሞታል። ሲቀጥል ጽዮን ሴቶቹን ትቀላቀላለች። በመጨረሻም ቢንያምና ዳግም ናታንን በመግደል እስር ቤት ይበሰብሳል። ፈርሚው።
እሺ ፈርማለሁ።
ፈርሚ።
ሰላም ጤና ይስጥልኝ ውድ የህሊና ዩቲዩብ ተከታታዮች፣ እንግዲህ ባለፈው 40 ክፍል 48 ሐረግ ድራማ እንደሰማችሁት ያፌት ናታንን ቤቱ ወስዶ በመጋበዝ በእንቅልፍ ክኒና ደንዝዞ እንደዚህ አይነት መኪና ኋላ አድርጎ የፍራታን እዚህ ድረስ ማንንም ሳታስከትይ ነይ ብሏት ነበረ። የአጋጣሚ ቦታ እዛው ድረስ ብቻዋን ሄደች እፂን ሰውዳት ግን ይገርማቸዋል። ሚስቴ በመሆን እዚህ ወረቀት ላይ ትፈርሚያለሽ ሲላት፣ አለበለዛ ደግሞ ናታንን እፂን ሁሉንም ያንቺ በዙሪያሽ ያሉትን ሰዎች አንድ ባንድ እገላቸዋለሁ አላት። እሷም ያንን ወረቀት ለመፈረም ስትታገል ልትፈርም በፈቃደኝነት ስትል ናታን ከእንቅልፍ ነቃ። ያፌት ማን እንደሆነ አወቀ። አቤት ያመኑት ጓደኛ በዚህ ልክ ሆኖ ሲገኝ እንዴት ያማል! በጣም ያማል። ባመኑት መከዳት፣ ከምንም በላይ በሚያከብሩት በሚያምኑ ሰው መከዳት። ናታን ያፌትን በጣም ነበር የሚያምነው፣ በጣም ነበር የወደደው። እውነትም ጓደኛ አገኘው ብሎ በጣም ልቡን ሰጥቶት ነበረ። እፂ ግን እባክህ ያፌት አስመሳይ ነው እያለችው ነበረ። ያስመሰለ ነው ተው እያለችው ነበረ። አሁን ላይ ድሮ ድሮ ለጓደኛዋ ብላ ወንድሟን ብትገፋና ወንድሟን እንደዚህ ደረጃ ውስጥ ያደረሰችው እፂ ብትሆንም አሁን ላይ ግን ያ ሁሉ ያጸጸተዋ ተጸጽታ ወንድሟን አደጋ ለመከላከል እየጣረች ነው። ከቤዛም ጋር ተጣልታለች፣ ጥላት ሆናለች። ቤዛም እንግዲህ እፂና የፍራታን ገነትን ለማስወገድ እየጣረች ነው። ሉሊትም ተስማምታለች። ያቺ መድኃኒት ያመጣችውም ሴትዮ ጓደኛዋ የቤዛ እኔ አሁን ላይ ጠንቋ ስለሞተች መድኃኒት ማምጣት አልችልም፣ ግን ብዙ ብር ከከፈላችሁ እነሱን የሚያስወግዱና እንዳይገኙ አድርጎ የሚጥሉ ሰዎች አሉ ብላለች። በነገራችን ላይ የጥላት የጥላትህ ጥላት ጥላትህ ነው እንደሚባል ሉሊትና ቤዛም ጥላት ቢሆኑም ግን እነ ኤፍራታን በማስወገድ ደረጃ ከሆነ ግን ተስማምተዋል፣ ብር ከፍሎ ለማስወገድ። በጣም ያሳዝናል። ግን እኔ መፈራው የፍራታ ገኒ እናቷ መሆኗን ሳታቅ ከሞተች፣ ገነትም እንደዛው በጣም ያሳዝናል። እና ያፌትም አሁን ስላልሞተ ቁስልም ስላልጎዳው በዙሪያ ያሉትን ሰዎች እነ ቢንያም እነ ፂ እነ ዳጊ እንዲያዙ እያዘዘ ነው። ሆኖም ግን ቢንያም ደግሞ የያፌትን የላካቸውን የሚልካቸውን ሰዎች ስለሚያውቃቸው እፂንም አድኗታል ለጊዜው። እና እንግዲህ እናንተስ ምን ትላላችሁ? ክፍል 49 ምን ይሆን፣ ምን ይከሰት ይሆን የምትሉ በ comment በ like የፍራታን የምትወዱ። ያፌት በነገራችን ላይ ኤፍራታን አፍቅሯታል። ከአሁን በኋላ እሷን የሚጎዳት አይመስለኝም። ግን በዙሪያዋ እሷን ለማገኘት ስል በዙሪያዋ ያሉትን ሰዎች ያጠፋል። ማን ቀድሞ ያጠፋት ይሆን ኤፍራታን? ቤዛ ወይስ ናታን? እንግዲህ ቀጣዩ ምን እንደሚመስል አብረን እንከታተላለን። በነገራችን ላይ ብዙ ጊዜ ጥላቶቻችን ከስራችን ናቸው። አብረውን ይበላሉ፣ አብረውን ይጠጣሉ፣ አብረውን ይጫወታሉ፣ አብረውን ያወራሉ። ግን ጥላቶቻችን ናቸው። በዙሪያችን ያሉ ሰዎች እንደሚጎዱን አናቅም። እያስመሰሉ አብረውን ይኖራሉ። ፈጣሪ ጥላቴን እጠብቃለሁ ወዳጄን አንተ ጠብቅልኝ እንደሚባለው ማለት ነው። እና ደስ የሚለው ነገር ናታን ከቤዛ መድኃኒትም ነቅተዋል። ቤዛንም እንግዲህ ኤፍራታ ላይ ስትሞጣሞጥ በጥፊ ያጭሏታል ማለት ነው። እና ቤዛ ደንግጣለች። ናታን የብቻ እንዲሆን ነው ብላ አስባለች። ማንን ቀድማ ታስወግድ ይሆን? ኤፍራታን ወይስ ገነትን? ሉሊትም እንግዲህ ተስማምታለች በዚህ ምክንያቱም በሄደችበት እየበረገገች ነው። ሁሉም ጥላቷ ሆኗል። ሁሉም አውቀዋል። በቃ እና እንግዲህ ናታንም የፍራታን በጥፊ ያጭሏታል። እንዴት ጨረቃዬን ትናገሪያለሽ ብሏል። ስለዚህ ሙሉ ለሙሉ ከመድኃኒቱ ነቅቷል ማለት ነው። ያሳዝናል። እንግዲህ ናታን መጨረሻው ምን ይሆን? ያፌትን ይታገለው ይሆን የእውነትም ወይስ እሱ ራሱ መልሶ ይታገት ይሆን? እንግዲህ ቀጣዩን ክፍል 49ን በቅርቡ አብረን የምናይ ይሆናል። ወዳጆቼ ለቻናል አዲስ የሆናችሁ comment ኣችሁን አሳዩ፣ like ኣችሁ።